እስራኤሎች አንድ ጊዜ በጣም ጭንቅ ውስጥ ገቡ። ጠላታቸው ፊት ለፊታቸው ተዘርግቶ እነሱ ደግሞ እዚህኛው ተራራ፣ እነዛኛዎች እዛ ተራራ ቆሙ። በቃ ተፋጠጡ እና በጣም አንድ ትዕቢተኛ ከመካከላቸው ወጣ። በቁመቱ፣ በችሎታው፣ በስልጠናው፣ በ training ኡ number one የሆነ ሰውዬ እየወጣ ጠዋት ይነሳል። ጠዋት ተነስቶ ሁላችንም እንዲሁ ግርግር ማለት አያስፈልገንም። ከእናንተም አንድ ሰው ይምጣ፣ እኔ አለሁ፣ ለወገኔ እኔ አለሁ፣ ከእናንተ ደግሞ እኔ ነኝ የሚል ይምጣ። ስለዚህ በዚህ እንዋዋላለን። ያሸነፈ ገዢ ይሆናል፣ የተሸነፈ ባሪያ ይሆናል የሚል መጣ። ምን ያደረገ? ከእግሩ ጀምሮ እስከ ጭንቅላቱ ብረት የለበሰ፣ እችላለሁኝ የሚል ሰው ቢመጣ እንኳን ሰይፍ ይዣለሁ። በጊዜው መዋጊያው ሰይፍ ነው፣ ጦር ነው። እና ምን የሚችሉ ብዙ ነበሩ። ሳስባቸው እኔ አሁን እዚህ ሆኜ ሁለንተናው ብረት ነው። ጭንቅላቱ ብረት ነው፣ አንገቱ ብረት ነው፣ እጁ ብረት ነው፣ እግሩ ብረት ነው ምናምን፣ ቁመቱ ደግሞ እዛ ድረስ ነው። ምኑ ጋር እወጋዋለሁ፣ ምኑ ጋር ቆርጠዋለሁ ብሎ የፈሩ ይመስለኛል ሳስባቸው። እና ጠዋት ይወጣል፣ ጮሃል፣ ማታ ይወጣል፣ ጮሃል፣ ጠዋት ይነሳል፣ ጮሃል፣ ማታ ይነሳል፣ ጮሃል። አንድ እንኳን የላችሁም ይላል። አንድ የሚቆም፣ ስለ ሕዝባችሁ የሚቆም አንድ የለም ይላል። ማንም የለም። ዛሬ ጠዋት ይመጣል። 40 ጠዋትና ቀን ማታ፣ 40 ቀን ጠዋትና ማታ ጮኸባቸው። አንድ የሆነ ትንሽ ልጅ ቀለብ አድርስ፣ ወንድሞችህም ደህንነት check አድርገህ ና ብሎ የተላከ መልእክት ይሄ ንግግር ጆሮ ጋር ገባ። What አለ። በማን ላይ ነው የሚፎክረው? በወገኔ ሴት ልጅ ላይ አለ። አዎ፣ okay፣ እኔ አለሁ አለ። ይሄ 40 ቀን፣ 40 ጠዋት 40 ማታ እየጮኸ የሚፎክረው ሰውዬ እኔ አለሁ አለ። እኔ ምኑን አይቶ እኔ አለሁ እንዳለ የእግዚአብሔር መንፈስ እንጂ እሱ አይችልም። ስለዚህ መጣና ስማ አለ። ስማ፣ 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 ስማ አለ። Let me tell you አለ። ሃሌሉያ። Let me tell you አለ። አንተ ከራስ ፀጉር እስከ እግር ጥፍርህ ብረት ብትለብስ፣ ከልጅነት ጀምረህ ጦርነት የለመድክ ብትሆን፣ እኔ ደግሞ ለምጃለሁ በጓዳዬ፣ በጓሮዬ፣ በምድረ በዳ፣ በበረሃ፣ በፀሐይ፣ በሐሩር፣ በቀትር ስነድ ያኔ እግዚአብሔር ሲሰራው ያየሁት ነገር አለ። ዛሬ አለ እነዛ በጎቼ ሊበላ ከእጄ እየነጠቀ ሊወስዳቸው ከእጅ እየመነጠቅኩ ሳስጥላቸው በበረሃ ያለማመደኝ እግዚአብሔር፣ በዚያ ምድረ በዳ ያለማመደኝ እግዚአብሔር ዛሬ እንደነሱ ከነሱ እንደ አንዱ ትሆናለህ። ክብር ለእግዚአብሔር ይሁን። ወገኖቼ፣ 40 ቀን ሌሊትና ጠዋት የጮኸ ቢኖር ዛሬ እንደዛ እንደ ምድረ በዳው ዘመን፣ እንደዛ እንደ በረሃው ዘመን በቀትር በሌሊት ሐሩር እያቃጠለን እየጮህን ያው ያባረርነው ያዋረድነው ጠላት ዛሬ እንደ አንዱ ይሆናል። ይሆናል። እንደ አንዱ። ቁጠሩ ወደኋላ፣ ቁጠሩ ወደኋላ ከስንት ነገር እግዚአብሔር እንዳስጣላችሁ፣ እግዚአብሔር ስንቱን ከፊታችሁ እንደጣለ እሱ ቁጠሩ ወደኋላ። የዛሬው የሚጮህ ያለ ብረት የለበሰ የሚመስል፣ ማንም የማይችለው የሚመስል፣ ከቁመቱ በላይ እግዚአብሔር በላይ አለ። መልአክ አለ ከኋላው የሚደፋ። ከኋላው አለ፣ አለ ትልቅ መልአክ፣ ብርቱ መልአክ አለ። ዳዊት መትቶት አይደለም የመታው፣ ከኋላው ትልቅ ረጅም መልአክ ነበረ ቁልቁል የደፋው። ግንባሩ ተመቶ ቁልቁል የሚደፋ የለም። ግንባሩ የተመታ ወደኋላ ነው የሚወድቀው። ግንባሩ የተመታ ሰው በማይገባው መንገድ ፊቱ የሚደፋ መልአክ ከኋላ ነበረ። ዛሬም እሱ ከኛ ጋር አለ። ዛሬም እሱ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። እንደ ትናንትናው እግዚአብሔር ዛሬም ብርቱ ነው። እንነሳና እንቆምና እንጸልያለን። ራኮሮቦስ ማዶናሲያ እንደ አንዱ የሆነ ንገሩ። ትናንትና ያስጨነቃችሁ የጣለ እግዚአብሔር ዛሬም እንደ አንዱ ይሆናል። እንደ አንዱ ስማ አለው፣ እንደ አንዱ ደግሞ ይሄ የሚሆነው እወቅ አለው። እወቅ፣ ስለ ሁለት ምክንያት ይሄ ነገር ይሆናል። አንድ፣ የሰልፉ ባለቤት እግዚአብሔር እንደሆነ እንድታውቅ፣ ሁለት፣ የ experience ጉዳይ ሳይሆን ጉዳይ እንደሆነ ነው እንድታውቅ። For these two reasons ትወድቃለህ። ለእነዚህ ሁለት ምክንያቶች፣ አንድ ሰልፉ የእግዚአብሔር እንደሆነ፣ አርብም ታስታውሱ እንደሆነ ከኛ ጋር የነበርካችሁ ወገኖች ሰልፍ የኔ ነው ብሎናል እግዚአብሔር። ሰልፉ የኔ ነው፣ I will deal with it ብሏል። እግዚአብሔር ይመስገን። አሁንም deal የሚያደርገው እግዚአብሔር በሰልፎቻችሁ ላይ ብርቱ የሆነ ጌታ ዛሬም ይጥለዋል፣ ይጥለዋል። ክብር ለእግዚአብሔር ይሁን። 40 ቀን ጮኋል፣ 40 ሌሊት ጮኋል። ጠዋት ስትነሱ ጮኋል፣ ማታ ስትነሱ ስትተኙ ጮኋል። እንደ አንዱ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሮፓ ክሮሴ ካና ማዶራሽ ያላራቦስ። አሜን። እግዚአብሔር መንፈስ ጠላቶቻችን ትላንት ስትጥላቸው እንዳየነው ዛሬም እንደ አንዱ ስለምታደርጋቸው እናመሰግናለን፣ እናመሰግናለን። ይወድቃሉ፣ ይወድቃሉ፣ ይደፋሉ። እናመሰግናለን። የእኛ ጠላቶች፣ የዘሮቻችን ጠላቶች፣ የልጆቻችን ጠላቶች፣ የሕዝባችን ጠላቶች፣ የምድራችን ጠላቶች፣ የቤተ ክርስቲያን ጠላቶች ትላንትና እንደወደቁ ዛሬም ደግሞ ይወድቃሉ፣ ዛሬም ይወድቃሉ። አለሁኝ ያሉ ሁሉ፣ ብረት ለበስ የመሰሉ ሁሉ፣ ማን ይነካቸዋል የተባሉ ሁሉ፣ እንደ ተራራ የቆሙ ሁሉ ትላንት እንደወደቁ ዛሬም ስለሚወድቁ እናመሰግናለን። የምትጥላቸው እግዚአብሔር በማደሪያ ስላለ፣ ከቁመታቸው በላይ ባለቁመት የሆንክ ጌታ፣ ከብርታታቸው በላይ ብርቱ የሆንክ ጌታ፣ ከኃይለኝነታቸው በላይ ኃያል የሆንክ ጌታ፣ ድፍት ስለምታደርጋቸው፣ ለእኔም ለወገኖቼም አርነት ስለሚሆን፣ ድል ለእስራኤል እንደሆነ ድል ለእግዚአብሔር ሕዝብ ስለሚሆን በጌታ በኢየሱስ ስም እናመሰግናለን። ጌታ ሆይ፣ አሁን ደግሞ ጊዜያችንን ተረከብ። እነሆ እግዚአብሔር መንፈስ ቅዱስ ለነፍሳችን ተናገራት። ይዘነው የምንሄደውን ነገር እናገኝ ዘንድ እንጸልያለን። በቃልህና በጉባኤው መካከል የሚገባ ማናቸውም ነጣቂ መንፈስ፣ ቃልህን የሚነጥቅ፣ ሀሳብ የሚነጥቅ፣ ልብን የሚወስድ፣ ሰፈር የሚያስለቅቅ ክፉ አውሬ በስምህ ስልጣን የተመታ ይሁን። አየሩ በዚህ ሰማይ ትይዩ ንጹሕ እንዲሆን፣ ሰማያት በዚህ ሰማይ ትይዩ ንጹሕ እንዲሆን፣ ደግሞም ክፍት እንዲሆን፣ መላእክቶች እንዲገቡ፣ እንዲወጡ፣ እንዲወርዱ፣ ሀሳብህ እንዲከናወን፣ በሰማይ ያለችው ፈቃድህ ወደ እያንዳንዳችን እንድትመጣ፣ እኛም ሰምተን ለፈቃድህና ለክብርህ እንድንገዛ በኢየሱስ ክርስቶስ ስም እንድትረዳን ራሳችንንም ነገራችንንም ለታመኑ እጆች አሳልፈን እንሰጣለን። እኔም ጭንጋፏን አንተ ከምትለው ውጭ እንዳልል፣ አንተ ካልከው ምንም እንዳላስቀር በኢየሱስ ስም እርዳኝ። ክብሩ ለስምህ ይሁን፣ በኢየሱስ ክርስቶስ ስም። እግዚአብሔርን እናመሰግናለን። ወደ ሁለተኛው የጴጥሮስ መልእክት ቁጥር ምዕራፍ 1። ሁለተኛው ጴጥሮስ ምዕራፍ 1 ረዘም አድርጌ አነባለሁ። የምፈልገው ግን አንድ ቃል ነው። በኢየሱስ ስም አነባለሁ። የኢየሱስ ክርስቶስ ባሪያ እና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው የጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ በክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህን ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህን ነገሮች የሌሉት እውር ነውና፣ በቅርብም ያለውን ብቻ ያያል፣ የቀደመውንም የኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና፣ እንዲሁ ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት ይሆንላችኋል፣ መግባት በሙላት ይሰጣችኋልና። የፈለግኩት ቃል ይሄ ነው። ስለዚህ እነዚህን ነገሮች ምንም ብታውቁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። ጴጥሮስ እንደሰማችሁት የጻፈላቸው ሰዎች ተበታትነው ያሉ፣ በተለያየ ከተሞች የሚኖሩ፣ የተሰደዱ፣ ሰፈር ያጡ፣ መቆመጫ ያጡ፣ ስደት የበዛባቸው ወገኖች ናቸው። ስለዚህ ወደ ያሉበት የጴጥሮስን መጽሐፍ ስታጠኑ የመጀመሪያው ምዕራፍ ላይ፣ የመጀመሪያው መልእክት የመጀመሪያው ምዕራፍ ላይ እዚህ ሰፈር፣ እዚህ ሰፈር፣ እዚህ ሰፈር፣ እዚህ ሰፈር፣ እዚህ ሰፈር ላላችሁ ማለት ነው። እንደዚህ ነው። ጥሩ ነው። በጥሩ ነገር ናችሁ ያላችሁት፣ መልካም ነው። ግን ደግሞ ጨምሩበት፣ ጨምሩበት፣ አይጉደል፣ በየዕለቱ ጨምሩበት ካለ በኋላ ለምን ደህንነታቸውን ያረጋገጡ፣ ለእግዚአብሔር እውነት ራሳቸውን እንደሰጡ ይናገራል ጴጥሮስ። ከተናገረ በኋላ ግን አንድ ነገር ላደርግ በጣም ፈልጌያለሁ አለ። የምፈልገው እውነቱን በጣም ብታውቁ፣ በዚህ ነገርም በጣም የጸናችሁ ብትሆኑ፣ ግን እኔ ሀሳብ አለኝ አለ፣ ጥያቄ አለኝ። እሱ ነገር እንድነግራችሁ እፈልጋለሁ። ላሳስባችሁ፣ በቃ ትዝ ላስብላችሁ፣ እንድታስታውሱ እፈልጋለሁ። እነዚህን ነገሮች እንድታስቡ እፈልጋለሁ ማለት ነው ጴጥሮስ ማለት ነው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 የቤት ስራ። Bible study ማታጠኑ ችግር ስለሆነ እንጂ የቤት ስራ በጣም እናውቃለን እኛ። የቤት ስራ እንሰጣለን፣ commentaries እናነባለን፣ ጸልየን እንመጣለን፣ የሚያጣቅሰውን ነገር ይዘን እንመጣለን። ስለዚህ ዋናው ነገር ለማውጣት እንተጋለን። ግን ይህንን ሀሳብ የምንካፈለው ከጥቂት ሰዎች ጋር ስለሆነ ብዙ አፍ የለንም ከዚህ ጉባኤ ጋር ማለት ነው። እንድታስቡበት ማለት ነው። ስለዚህ የቤት ስራ ለዛሬ ተቀበሉ። የቤት ስራ አትሰሩ። Good. ጴጥሮስ ሶስት ጊዜ ሶስት ነገር ይነግራቸዋል። ምን? ስለ እነዚህ ነገር እንድትተጉ እፈልጋለሁ ነው የሚለው። እነዚህን ነገር እንዳትረሷቸው እፈልጋለሁ። እኔ ልሄድ እችላለሁኝ። ለምን? ኢየሱስ ክርስቶስ አስታውቆኛል፣ አውቄያለሁ መሄዴ በጣም በቅርብ እንደሆነ ይላል። የሚገርም ነገር ጴጥሮስ መጽሐፍ ቅዱስ ስታነቡ ለብዙዎቻችሁ ታላቅ እህታችሁ ነኝ፣ ለተወሰናችሁ እኩያችሁ ልሆን እችላለሁ። ልምከራችሁ፣ መጽሐፍ ቅዱስ ስታነቡ በምታውቁት ቋንቋ ሁሉ አንብቡት፣ አንብቡት። በአማርኛ፣ በእንግሊዝኛ፣ ሌላም ቃል ኦሮምኛ ትችሉ ካላችሁ በሙሉ አንብቡትና grab የምታደርጉት ክቡር ነገር እዛ ውስጥ ታገኛላችሁ። ለምን በዚህኛው expressive የሆነ በዛኛው ደበብ ያለ ነገር ሊሆን ይችላል። ከዛ በዛኛው ስታዩት ደግሞ የበለጠ ግልጽ ይሆናል። ለምሳሌ አሁን ይሄ ከርዕሴ ውጭ ነው። ደጋግመን የምንለው፣ ሁላችን ደጋግመን የምንለው ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ በዚህ አለ አይደለም የሚለው የአማርኛ መጽሐፍ ቅዱስ? Yes? ያላነበባችሁ ካልሆናችሁ በስተቀር አይደል? ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ በዚህ አለ ነው የሚለው የአማርኛ። አንድ verse ሙሉ ውጭ ነው ያለው ከዛ ቃል ውስጥ። Verse ኡ ምን እንደሆነ ልንገራችሁ። በእንግሊዘኛ ከፍታችሁ እዩት። ምስጋናን የሚሰዋ ያከብረኛል፣ በመንገዱ ለሚጠነቀቅ ማዳኔን የማሳይበት መንገድ በዚያ አለ ይላል። Go and read it in English፣ ታገኙታላችሁ እሱ። ስለዚህ አንድ ትልቅ verse መሀል ውጥት ብሏል። ለምን? I don't know። ግን ከዛኛው ባናገኘው ከዚህኛው እናገኘዋለን። ስለዚህ ሙሉ ሀሳቡ ማግኘት እንችላለን። ይሄ tip ነው። Yes? ክብር ዓይናችን ያየችው ነው ብሎ ሲናገር እኛ ሰምተን ነው፣ ከገናናው ክብሩ ድምፅ ሰምተን ነው። በእርሱ ደስ የሚለኝ ልጄ እሱ ነው ሲል እኛ በዛ በተራራው አብረን እያለን አለ ጌታ ኢየሱስ ክርስቶስ ይዞን ሄዶ ወደ ላይ ስንወጣ አብረን እያለን ከገናናው ክብሩ ድምፁን ሰምተን ነው። ይህ ድምፅ ሰምተን ነው። ዝም ብለን ተረት አይደለም የምናወራችሁ። ግን ደግሞ ከዚህኛው መገለጥ በተራራው ከሰማነው በላይ የሆነ የትንቢት ቃል በእጃችን አለ። ስለዚህ ይሄ ትንቢት ዝም ብሎ የተጻፈ ስላይደለ፣ ዝም ብሎ የመጣ ስላይደለ፣ የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው የተናገሩ ስለሆነ፣ ማንም እንደ ፈቃዱ ሊተረጉመው ስለማይገባ የእግዚአብሔር ቃልን ያዙ ይላል። አንድ ምዕራፍ 2፣ አሁን ሶስቱ ምዕራፍ ነው የምጨርሰው። አሁን ምዕራፍ 2፣ ምዕራፍ 2 ስሙ አላቸው። ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች በመካከላችሁ ነበሩ፣ አሁንም አሉ አለ። ስለዚህ ለእነዚህ ሰዎች የሚሆን ነገር አለ። እግዚአብሔር ይላል፣ እግዚአብሔር ለእነዚህ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች ያስቀመጠው ቁጣ አለ። ቁጣው አለ ላስታውሳችሁ ብሎ ወደ ብሉይ ኪዳን ይወስዳቸውና ከመጀመሪያው ከሰይጣን ጋር ተባብረው ወደ ምድር ከተጣሉ መላእክቶች ጋር ይጀምራል። የተጣሉ መላእክቶች እግዚአብሔርን ስላላከበሩ፣ ኩዴታ ሊያደርጉ ስለሞከሩ እንዳራራላቸው አንድ በሉ ይላቸዋል። አንድ የእግዚአብሔርን ፈቃድ በመሳት ወንድና ወንድ በማጋባት፣ ሴትና ሴት በማጋባት እነ ሎጥ ቤት መጥተው እንኳን ስጠን፣ ቤታቸው የገቡ እንግዶች አሉ፣ እንፈልጋቸዋለን፣ ልናውቃቸው እንፈልጋለን ብለው የሚያንኳኩ ድረስ የመጡት ሰዎች ሰዶምና ገሞራ በእሳት ሊያስበላ እንዳልራራ፣ ጻድቅ ነፍሱ የሎጥ ግን እንዳስወጣው፣ ደግሞ እግዚአብሔር እንደ ፈቃዱ ያልሆኑትን በኖህ ዘመን የነበሩ ሕዝብ እንደዚህ አድርጎ ውሃ ልኮ እንዳጠፋቸው፣ እንደዚሁ እግዚአብሔር አሁንም ለዚህ ተጠብቋል እነዚህ ይላቸዋል። ስለዚህ ራሳችሁን ጠብቁ። ለምንድን ነው የምትጠብቁት? እንዴት ነው የምትጠብቁት? ይሄ እውነተኛው የእግዚአብሔር ቃል በመያዝ ምዕራፍ 1 ላይ የተናገረው። ምዕራፍ 2 take care of yourself፣ ከሐሰተኛ አስተማሪዎች፣ ከሐሰተኛ ተማሪዎች፣ ከሐሰተኛ ነቢያቶች ራሳችሁ ጠብቁ። እነሱ የተጠበቀላቸው ነገር እሳት ነው። እንደውም እንደ ድሮ ውሃ አይደለም፣ ለእሳት ተጠብቃለች ምድር። ምዕራፍ 3 ላሳስባችሁ ነው የሚለው። ምዕራፍ 3 አንዳንዶች እንደሚመስላቸው ትላንትና እንደነበረ አለ፣ ትላንትና እንደነጋ አለ፣ ትላንትና እንደመሸ አለ። አሁንም ይነጋል፣ አሁንም ይመሻል። አንዱ ይመጣል፣ አንዱ ይሄዳል። ምድር እንደነበረች አለች፣ ፀሐይ አለ፣ ጨረቃ አለ፣ ጨለማ አለ፣ ብርሃን አለ። ችግር የለም፣ እንደ ትላንትና ነው። ይመጣል ይመጣል የምትሉት ዝም ብሎ ነው የሚሉ አሉ በመካከላችሁ። እነሱ በእነዚህ ትምህርት እንዳትወሰዱ፣ ጌታ ኢየሱስ ይመጣል፣ ይመጣል። ለአንዳንዶች እንደመሰላቸው የሚዘገይ አይደለም። ቢዘገይ ለደህንነታችሁ ብሎ የታገሰው ለደህንነታችሁ ብሎ፣ ደህንነታችሁ ፍጹም እንዲሆን ብሎ፣ ያልዳኑት እንዲገቡ ብሎ ካልሆነ በስተቀረ ይመጣል። ስለዚህ እነዚህ ሶስት ነገሮች እንዳትረሱ ላሳስባችሁ። ምናልባት ከስጋዬ ብሄድ እንደዚህ ሊሆን ስለሚችል እነዚህን ነገሮች በዕድሜ ዘመናችሁ ሁሉ አትርሱ ብሎ ጳውሎስ፣ ማነው ጴጥሮስ ለእነዚህ የተበተኑ፣ በስደት ላይ ላሉ፣ መከራ ለሚበሉ፣ ስለ ክርስትናቸው ዋጋ እየከፈሉ ላሉ ወገኖች እንደዚህ ይላቸዋል። ከዛኛው ይልቅ የተጠጋ የጌታ ምጽአት፣ የጌታ ነገር ወደ ፍጻሜ እየተጠጋ ባለበት ጊዜ እነዚህን ሶስት ነገሮች እንዳንረሳ የእግዚአብሔር መንፈስ በዚህ ቀን ይነግረናል። ክብር ለእግዚአብሔር ይሁን። አንድ፣ የእግዚአብሔርን ቃል አጥብቃችሁ ያዙት፣ ብሉት፣ አኝኩት፣ አመንጅኩት። ማመንጀክ ይታወቃል አይደል? የገጠር ልጆች ከኔ ይልቅ ታውቃላችሁ ማመንጀክ ማለት። ሁለት፣ በሐሰተኛ ነገር አትወሰዱ። በዚህና በዚያ አትዋከቡ። የእግዚአብሔር ቃል ካወቃችሁ፣ በእግዚአብሔር መንፈስ ውስጥ ከሆናችሁ፣ ከእግዚአብሔር ሐሳብ ጋር ከተጣበቃችሁ ይሄ ነገር አይወስዳችሁም። ለራሳችሁ ተጠንቀቁ። ሶስት፣ የዘገየ የሚመስል ቢሆን ጌታ ኢየሱስ ይመጣል፣ አይዘገይም፣ ይመጣል። ጌታ የተመሰገነ ይሁን። ስለዚህ ምንም ብታውቁት ይሄ የቤት ስራ ነው። ለሶስት ምዕራፍ የቤት ስራ ነው። አንብባችሁ ያልኩት ነገር ልክ እንደሆነ እንዳይደለ ታጣራላችሁ ማለት ነው። ክብር ለእግዚአብሔር ይሁን። በዚህ ነገር ጸንተን እንድንኖር፣ የእግዚአብሔርን ቃል እንደሚገባ እንድንይዘው፣ ከሐሰተኛ አስተማሪዎች እንድንጠበቅ፣ ደግሞ የጌታ ምጽአት በልባችን በጣም ብርቱ ቦታ እንዲኖረው ምን እናድርግ? አንድ ክርስቲያን ወደ ጌታ ሲመጣ፣ አንድ ሰው ወደ ጌታ ሲመጣ፣ ለመጀመሪያ ጊዜ ሲመጣ የምንመክረው ምክር አለ። ሁልጊዜ በሶስት ነገር ሰው ከእግዚአብሔር ጋር ተጣብቆ ይኖራል። ይሄ ደግሞ ቴክኖሎጂ የማይቀይረው፣ device ኦች የማያመጡት፣ ሁሉ ጊዜ የነበረ፣ ደግሞ ጌታ እስኪመጣ ድረስ የሚኖር ነው። ምን? የእግዚአብሔር ቃል እንዲይዝ፣ two፣ እንዲጸልይ፣ ሶስት፣ የቅዱሳን ህብረት እንዲያደርግ። ይሄ ማለት ስላደግን የምንተወው፣ ዘመናት በእግዚአብሔር ቤት ስለቆየን የምናቋርጠው እንዳይመስለን። የመጀመሪያ የተነገረን የእግዚአብሔር ቃል አጥብቀን መያዝን፣ ከቅዱሳን ጋር ህብረት ማድረግን፣ አጥብቀን በእግዚአብሔር ፊት መጸለይን፣ እነዚህን ነገሮች ሁል ጊዜ አብረውን የሚኖሩ ላናቋርጣቸው የተገባ ነገሮች ናቸው። ለምን? ከነዚህ ከሶስቱ በአንዱ ብንጎድል የጎደልን ነው ሆኖ የምንገኘው። የእግዚአብሔር ቃል ብናውቅ የማንጸልይ ከሆነ አይሆንም። የእግዚአብሔር ቃል እያወቅን ደግሞ እየጸለይን የቅዱሳን ህብረት ከሌለን አይሆንም። ይሄ ሶስቱ የተያያዘ interchange መሆን የማይችል፣ የማይቀየር፣ ቴክኖሎጂም ሁኔታዎችም ዘመናትም አገርም ጭምር የማይቀይረው። ለምን? የኢትዮጵያ አምላክ፣ የኢትዮጵያ ጌታ እዛ የተገናኘን እዚህ ደግሞ አልተለወጠም። እሱ ነው፣ እሱ ነው። ካናዳ እሱ፣ ጀርመን እሱ፣ ኢትዮጵያ እሱ፣ አገር ቤት እሱ፣ መንደር እሱ፣ village እሱ፣ እሱ እሱ ነው። ትላንትና እሱ፣ ዛሬ እሱ፣ ለዘላለም እሱ። ስለዚህ ከዚህ እውነት መውጣት አንችልም። ቴክኖሎጂ ሊቀይረን አይገባም። ሰፈር ሊቀይረን አይገባም። ትላንት በኢትዮጵያ ስናመልክበት የነበረው የአምልኮ ጉልበት አሁንም እንዲቀጥል ያስፈልገዋል። ልንዳከም አይገባም። አይደከምም። ነውር ነው። የእግዚአብሔር ቃል ለማንበብ አይደከምም። ለመጸለይ አይደከምም። የቅዱሳን ህብረት ለማድረግ አይደከምም፣ አይደከምም። ስለዚህ እነዚህ ሶስቱ ነገሮች ያሉ ቢሆንም እኛ ዛሬ ስለ አንዱ እንነጋገራለን። ስለምን? ምንም ብታውቁት ነው የሚለው። ምንም ብታውቁት፣ በእውነቱም ደግሞ ጸንታችሁ የምትኖሩ ቢሆን። እኔ ግን ላሳስባችሁ የምፈልገው የእግዚአብሔር ቃል እንድትይዙ፣ ከሐሰተኛ መልእክተኞችና ነቢያቶች፣ አስተማሪዎች እንድትጠበቁ፣ የኢየሱስ ክርስቶስ ምጽአት ሩቅ እንዳይመስላችሁ ላስጠነቅቃችሁ እፈልጋለሁ እንዳለ ጴጥሮስ ምዕራፉ 3 ይሄን የያዘ። ክብር ለእግዚአብሔር ይሁን። Go back and see it። በእውነት አንጀት የሚያርስ፣ ነፍስ የሚያጠልል ነገር አለበት እና ግን compile ሲደረግ ጌታ የተባረከ ይሁን። የእግዚአብሔር ቃል አጥብቃችሁ ያዙ ነው። ከሐሰተኛ አስተማሪዎችና ተማሪዎች ተጠንቀቁ፣ ራሳችሁን ጠብቁ። በሐሰተኛ አስተማሪዎችና ነቢያቶች የምንታለልበት አንዱና ዋነኛ ዋነኛ ምክንያት ሁለት ናቸው። አንዱ የእግዚአብሔር ቃል አናውቅም፣ ሁለቱ አንጸልይም። ይሄ ነው ሲያዋልለን ወደ ምስራቅ ወደ ምዕራብ ከነፈሰ ነፋስ ጋራ፣ ከሚነፍሰው ነፋስ ጋራ፣ በምስራቅ ቢመጣ ወደ ምስራቅ፣ በምዕራብ ቢመጣ ወደ ምዕራብ እየተነዳን የምንሄድበት ሁለቶቹ ነገሮች lose አድርገናል። ሶስተኛው ነገርማ አጥብቀን ትተነዋል። እንደውም እዚህ ሀገር በጣም ከባድ የተቸገረ ነገር፣ ለቁም ነገር ያልተቆጠረ የቅዱሳን ህብረት፣ የቅዱሳን ህብረት የተተወ፣ የተረሳ። በእነዚህ ቀናቶች ነገር I am busy። Hey ወንድም፣ hey እህት፣ ዋጋ ከፍለን እሱን ካላደረግን እየጎደልን ነው የምንሄደው። እግዚአብሔር ይሰውረን፣ ይሰውረን። በእነዚህ ብርሃኖች እግዚአብሔር ይባርከን። የእግዚአብሔርን ቃል አጥብቀን በመያዝ ይባርከን። ሐሰተኛ ነቢያቶችንና አስተማሪዎችን በመለየት እግዚአብሔር ይባርከን። የኢየሱስ ክርስቶስ ምጽአት በመናፈቅና ለማፋጠን በመቸኮል እግዚአብሔር ይባርከን። ይባርከን፣ በእውነት ይባርከን። ይሄ ወደ ሰማይ ያደርሰናል። የወዳችንን ፊት ያሳየናል። እዚህ ካለው ተግዳሮት ያወጣናል። ጌታ የተመሰገነ ይሁን። ብዙ ተግዳሮት አሉ። ብዙ ጠላት የቀመመው ቅመም አለ። ብዙ የጠነሰሰው ደግሞ አንዳንዶቹ ሲናገሩ እንደሰማው አንድ በግ ከበጎቿ መካከል ተለይታ ሳሙኤል ስትወጣ ተኩላው፣ አንበሳው፣ ጅቡም ያገኛታል። በበጎች መካከል ከሆነች ግን የትኛዋን መጥቶ የትኛዋን ያገኛት? እንደሱ ነው የቅዱሳን ህብረት ወገኖቼ። ክብር ለእግዚአብሔር ይሁን። እዚህ ስንጸልይ አንድ ቀን ትዝ ብሎኝ የነገርኳችሁ ነገር አለ፣ ትዝ አለኝ። አሁን ደግሞ ነው። እህት ነበረችን፣ እኔና ሽታ የምናውቃት፣ አብራን የነበረች በስራ ምክንያት ማለት ነው። እና ጠዋት በነበርንበት ቦታ መደወያ አለ፣ ቃጭል ሩም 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 ነው አካባቢው። እና እኔ ቤት ፓስተር ነቅቶ ከሆነ የነቃ ሰው ነው ደወሏን የሚይዝ። ስለዚህ ማርታ ቤት በር ነቅቶ ቂው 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 ያደርጋል። ተነስቻለሁ ይላል። እሷ ጋር ደግሞ እንደዚህ ተነስቻለሁ፣ ሌላኛው room ሄዶ ተነስቻለሁ። ሰው ሁሉ እንደዚህ ይቀሰቀሳል ለጸሎት ማለት ነው። አንዳንዴ የሚበዛ ጊዜ 5 o'clock ነው። አንዲት እህት ግን ሰፈሩ በጣም ብርድ ነው፣ በጣም ቀዝቃዛ ነው፣ በጣም አስቸጋሪ ነው። ብርድ ነው፣ በኃይለኛ ብርድ የለበሳችሁ ለብሳችሁ ማትሞቅበት ሰፈር ቢኖር ያ ቦታ ነው። በጣም ሃይላንድ ስለነበረ ስለዚህ ትቀራለች፣ አትመጣም። ሌላው ህዝብ ተሰብስቦ ጸልዮ የሚገስጸውን ገስጾ የሚያባርረውን አባሮ የሚያሳድደውን አሳድዶ አየሩን ንጹህ አድርጎ ሰማያቱን ተቆጣጥሮ vertical ና horizontal relationship ኡን clean አድርጎ ይወጣል። እህታችን ጽጌ ትተኛለች። የምትለብሰው ልብስ number 1 ቱታ፣ number 2 ጋቢ፣ number 3 sleeping bag፣ number 4 ብርድ ልብስ፣ number 5 comfort፣ የ comfort type ነው። Comfort ነው እንደገና የለበሰችውን አስቡ። ስለዚህ ከዛ ሙቀት እንዴት ትውጣ? መልሳ ትተኛለች። ህዝቡ እዛ እየጸለየ ያለ እሷ ትተኛለች። ከዛ በኋላ ትተኛለች። ያው የስራ ሰዓት ሲደርስ ምን ታደርግ ትመጣለች። አንድ ቀን አሁን የቆጠርኩላችሁ ነገሮች ሁሉ ጎትታ ጎተታታታታታታ እያለች መጣች። እንዴ ሁሉ ልብሱን ሁሉ ይዛ መጣች። ብርድ ልብሱን፣ sleeping bag ኡ ምናምን የለበሰችው ጋቢ ሁሉ። እንጂ ጽጌ ልትተኝ ነው የመጣሽው ወይስ ልትጸልይ ነው? ዝም በሉ ዝም በሉ ዝም በሉ አለች። እኔ ስተኛ አለች። Okay እናንተ እዛ ስትጸልዩ እናንተ ያሳደዳችሁት ያባረራችሁት ሰይጣን መጥቶ እኔ ጋር አንዴ ሲያንጠለጥለኝ አየር ላይ፣ አንዴ ቁልቁል ሲደፋኝ፣ አንዴ ወደዚህ ሲያንገላታኝ፣ አንዴ ወደዚህ ሲያባረረኝ መቼ ምተኛ መሰላችሁ? እና አይ ብተኛም በመካከላችሁ ልተኛና እናንተ ታባርሩልኛላችሁ፣ እኔ እተኛለሁ። እውነት ነው። ለተኛ ይኸው ነው። ለተኛ ይሄ ነው። ነብርና ፍየል ከሰፈር ወጡ አሉ። ከየሰፈራቸው ከየሚውሉበት ከሚያድሩበት ወጡ። ምን ሊያደርጉ? ፍየል እንደ ልማዷ ቅጠሏን ልትቀነጥስ፣ ነብር ደግሞ ያው ምግብ ያስፈልገዋል። ሰው ሁሉ በጠዋት ሄደን ለሆዳችን ነው የምንሄደው ታውቃላችሁ። ስለዚህ ሁለቱም ለየሆዳቸው ወጡ ከቤታቸው። እና ያቺም ቅጠሏ እየቀነጠሰች ያኛው ደግሞ የሚበላ ነገር እየፈለገ እያለ በአይን ቀደመችው። ነብርን ፍየል ቀደመችው። ክብር ለእግዚአብሔር ይሁን። ምትቀድሙ ያርጋችሁ። እምቀድም ያድርገኝ። ጠላቴን የምቀድመው ያድርገኝ። ጠላትን የምንቀድመው ያድርገን። ምንድነው የዛ ጊዜ ነው። ጠላትን በመቅደም እግዚአብሔር ይባርካችሁ። መርቃችኋለሁ ከእግዚአብሔር ቤት። ጠላትን በመቅደም ተባረኩ። ቀደመችው ፍየል፣ አየችው። አለች። እንዳትሸሽ ዘሎ ይደርስባታል። ስለዚህ መጸለይ ነው ያለባት። እግዚአብሔር ደግሞ የሁሉ ጸሎት ይሰማል። የእንስሳ ይሰማል፣ የሰው ይሰማል፣ የሕፃናት ይሰማል፣ የአዋቂዎች ይሰማል። ስለዚህ የፍየሏ ጸሎት እግዚአብሔር ሰማ። ምን አለ? አውጣኝ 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 እያለች ወደኋላ እየሄደች አውጣኝ አውጣኝ። ያኛው ደግሞ የሚበላ ወጥቷል፣ ርቦት አድሯል፣ ርቦት አምሽቷል። ስለዚህ ኧረ አብላኝ ይላል። ለነብርም መልስ አለው እግዚአብሔር፣ ለፍየልም መልስ አለው እግዚአብሔር። ለወንድ መልስ አለው፣ ለሴት መልስ አለው፣ ለትልቅ መልስ አለው፣ ለትንሽ መልስ አለው፣ ለሽማግሌ መልስ አለው፣ ለአሮጊት መልስ አለው፣ ለወጣት መልስ አለው፣ ለኮረዳ መልስ አለው እግዚአብሔር። ስለዚህ ለነብርም መልስ አለው፣ ለፍየልም መልስ አለው።
ስለዚህ እራብ ላይ እራብ ያያል፣ ዙሪያውን አካባቢውን ያው ፍየል ነው ማግኘት ያለበት። ያያል፣ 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 እየሄደ እያለ የተጋደመች ዙሪያዋን የማታይ በልታ ጠግባ የተኛች ፍየል ፊት ለፊቱ ተገኘች። ስለዚህ አለ ፍየሉ፣ ማነው ነብሩ፣ እሷን እየበላ ያችኛዋ ሸሽታ ወደ ቤቷ። ስለዚህ እንደዚህ አለ፣ አብላኝ አለ በላ፣ አውጣኝ አለ ወጣ፣ የተኛ ተበላ። ተኝተን ከመበላት ያድነን። አውጣን ብለን ጠላታችንን በመቅደም እግዚአብሔር ለራሳችንም ለቤታችንም ለሕዝባችንም የማዳን ምክንያት እግዚአብሔር ያድርገን። ፍየሉን በላ፣ አመለጠ፣ ነብሩ በላ። ለሁሉ ጥያቄያቸው ተመለሰ። ጥያቄ የሚመልስ እግዚአብሔር በዙፋኑ አለ። ክብር ለእግዚአብሔር ይሁን። ጌታ የተባረከ ይሁን። ስለዚህ ምንም ብታውቁት፣ ምንም ብታውቁት፣ ዛሬ የምንነጋገረው ስለ ጸሎት ነው። ጸሎት ሁሌ አይደለም የምንጸልየው። አዎ፣ እኛ ሳንጸልይ እኮ ወጥተን አናውቅም። አዎ፣ የጴጥሮስ audience ሁልጊዜ ይጸልያሉ። የጴጥሮስ audience ሁልጊዜ ያመልካሉ። ምንም ብታውቁት እያለ ነው። ምንም ብታውቁት። አሁንም ቢሆን እግዚአብሔር okay ይዤው ነው እንጂ ፓስተር የመጀመሪያ ቀን የነገረኝ ቀን Foothills እንደዚህ እየተመላለስኩ እግዚአብሔር ሆይ ምን ትላለህ፣ ለጉባኤው ምን ትላለህ? እየሰራሁ እየሸቀልኩ ለአለቃዬ ነገር እንዳይፈልገኝ የሚገባውን ነገር እያደረግኩ ግን ጌታ ሆይ ምን ትላለህ፣ ለጉባኤው ምን ትላለህ? ሄዳለሁ ሄዳለሁ፣ ጌታ ሆይ ለጉባኤ spot ዋ እስካሁን በፊት ያለች ጸልዩ በያቸዋል። ይሄ ከእግዚአብሔር ሰምቼ ነው፣ ሰምቼ ነው። ተረት እያወራሁ አይደለም። ጌታ ብሎኛል። ክብር ለእግዚአብሔር ይሁን። ስላልጸለይን ነው ወይ? አይደለም። ያየው አለ፣ እኔም እናውቃለን። ስለዚህ እግዚአብሔር እንድንጸልይ ፈልጓል። ደግሞ ካለፈው እሁድ ጋር ተከታይ ቀጥያ ነው። እሁድ የተናገረንን የምታስታውሱ ከሆነ፣ የረሳችሁ ካላችሁ ችግር ነው። ለምን እዚህ እየመጣን እንዲሁ መጥተን የምንሄድ ከሆነ በጣም ከባድ ነገር ነው። ለምንድን ነው እዚህ ጉባኤ የምንመጣው? For two basic reason ነው። ሁለቱ basic ኩ አንዱ ለእግዚአብሔር ምስጋናን ልንሰዋ፣ መስዋዕታችንን ልናቀርብ፣ በሰላም ከርሜያለሁ፣ ምሕረት በዝቶልኛል፣ ጠላቶቼ ተዋርደዋል፣ እኔ በሰላም ወጥቻለሁ፣ ስለዚህ ምስጋና እንዳንተ ሰዋለሁ እንድንል ነው የምንመጣው። አምልኳችንን ልናቀርብ፣ መስዋዕታችንን ልናቀርብ ነው የምንመጣው። ሁለተኛ ከእግዚአብሔር የሆነው የጊዜውን ነገር ሰምተን እርምጃ ለመውሰድ እግዚአብሔር ምን ይለኛል? ለምሳሌ ዛሬ ጠዋት ስትመጡ ከቤታችሁ ጠዋት ተነስታችሁ ጌታ ሆይ ተናገረኝ፣ እኔ እንድሰማ እፈልጋለሁ፣ በዚህ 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 ጉዳይ ደግሞ የአንተ ቁርጥ ውሳኔ ማወቅ እፈልጋለሁ ብላችሁ ጸልያችሁ የመጣችሁ ስንት እንደሆናችሁ እሱና እናንተ ታውቃላችሁ። ግን እንደዚህ ያለ ጸሎት ሳንጸልይ ከቤታችን አንውጣ፣ አንውጣ። ወደዚህ ስንመጣ ጸልየን ነው መምጣት ያለብን። እግዚአብሔር ሆይ ጉባኤያችንን ባርክ፣ ደግሞ ለነፍሳችን የምትናገረን የእኛ እርምጃ የሚያስፈልገው ነገር lose እንዳናደርገው፣ miss እንዳናደርገው እርዳን፣ እንዳላደርገው እርዳኝ። እዚህ social gathering አይደለም፣ ምናምን community ም አይደለም። የእግዚአብሔር ጉባኤ ነው። እግዚአብሔር የሚገኝበት ነው። የእግዚአብሔር መንፈስ ያለበት ነው። ይናገራል፣ ይመክራል፣ ይገስጻል፣ ያጽናናል፣ ያበረታል፣ ይፈውሳል፣ ያድናል። ስለዚህ ለዚህ ነው የምንመጣው። ከዚህ የወጣ ከጠላት ነው። ከዚህ የወጣ ከስጋ ነው። ከዚህ የወጣ ከአጋንንት ነው። በኢየሱስ ስም ትመቱታላችሁ። የተመታም ይሁን በኢየሱስ ክርስቶስ ስም መታሁት። በመጽሐፍ ቅዱስ አንድ ወንድም እንደዚህ ብሏል። እኔ እንደዚህ ቃል ሊሰብክ ሲወጣ እኔ መስቀሉ ስር ነው ተገላብጬ የመጣሁት አለ ማለት ነው። እግዚአብሔር ይባርከው። እንኳን መስቀሉ ስር ተገላብጦ መጣ። መስቀሉ ስር ተገላብጦ የሚመጣ የሚያመጣው ነገር አለው፣ የሚቀበለው ነገር አለው። እኔ ደግሞ ሁለቱንም አድርጌ ነው የመጣሁት። አንዱ መስቀሉ ስር ተገላብጬ፣ ሁለቱ commentary አገላብጬ፣ ሶስት መጽሐፍ ቅዱስ አንብቤ ነው የመጣሁት። ክብር ለስሙ ይሁን። ስለዚህ ከ commentary ያገኘሁት ነው አሁን ይሄን የምነግራችሁ ማለት ነው። መጽሐፍ ቅዱስ ውስጥ 650 የተመዘገቡ ጸሎት ርዕሶች አሉ።
ሰዎች፣ አባቶች፣ ወንድሞች፣ እህቶች፣ እናቶች የጸለዩት 450 ተመልሷል። ኢየሱስ ክርስቶስ 25 ጊዜ ሲጸልይ ይሰማል። ጳውሎስ ከ41 ጊዜ በላይ ይጮኻል በእግዚአብሔር ፊት። ጸሎት ዋነኛ ስለሆነ፣ የነገር ዋና ስለሆነ ማለት ነው። ስለዚህ ለምንድን ነው የምንጸልየው? ለምን እንጸልያለን? እንዴ እግዚአብሔር ያውቅ የለም ወይ? የእያንዳንዷ ሰዓት ጉዳያችን ያውቃል፣ ነገራችን ያውቃል፣ ውሎ አዳራችን ያውቃል፣ ጅማሬ ፍጻሜያችን ያውቃል፣ መሀሉ ያውቃል። የኔ ንግግር ለሱ ለምን አስፈለገው? ለምንድን ነው የምንጸልየው? ያውቅ የለም ወይ? አዎ ያውቃል። ሁሉን ያውቃል የሚባለው አይደለም። አዎ ሁሉን ያውቃል። ግን ለምንድን ነው የምንጸልየው? ለምን እንጸልያለን? ቁጥር 1 ትእዛዝ ስለሆነ፣ ትእዛዝ ነው። መጸለይ ትእዛዝ ነው። ጸልዩ ብሎ ያለ ጌታ ኢየሱስ ክርስቶስ ራሱ ነው። ሁለት፣ ወደ ፈተና እንዳንገባ እንጸልያለን። ጌታ ኢየሱስ ክርስቶስ በጌቴሰማኒ አብረው እያሉ ከነ ጴጥሮስና ያዕቆብ ዮሐንስ ጋር እያሉ ጌቴሰማኒ ጋር ሄዶ ጌታ ኢየሱስ አጥብቆ ይጸልያል፣ ይጸልያል። ለምን? ሰዓቷ ከባድ ሰዓት ናት፣ መራራ ሰዓት ናት፣ የማትቻል ጨካኝ ሰዓት ነበረች። እና ጌታ ፈቅ ብሎ ከነሱ ጋር ጸልዩ ብሏቸው ሄዶ ይጸልያል። ሲመጣ ተኝተዋል። ሄደ፣ ጸለየ፣ ጸለየ፣ ጸለየ። ሲመለሱ ተኝቷል። ሶስተኛ ጊዜ መጣ። ሲመጣ አሁንም ተኝተዋል። ጌታ ኢየሱስ እንደዚህ አላቸው፣ አንድ ሰዓት እንኳን ከኔ ጋር ልትተጉ አትችሉም። ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩ። ስለዚህ ጸሎት ከፈተና ያድናል። በስጋ ከምንፈተነው፣ በሰፈር ከምንፈተነው፣ በቤት ከምንፈተነው፣ በስራ ከምንፈተነው፣ በሰፈር መንደሩ አብሯችን በሚውሉ ነገሮች ሁሉ ከምንፈተነው ፈተና እግዚአብሔር በጸሎት ያድናል። ስለዚህ ከፈተና እንድንወጣ እንድናለን። ሁለተኛው ማለት ነው። ሶስተኛው ከመወረስ እንድንድን እንጸልያለን። መወረስ፣ አዎ መወረስ፣ ባለመጸለይ መወረስ ስላለ ማለት ነው። ባለመትጋት መወረስ ስላለ ማለት ነው። ከመወረስ እንድንድን እንጸልያለን። አብርሃም በ15ኛው የዘፍጥረት መጽሐፍ ላይ አጭር ለማድረግ 12 ጥሪውን ተቀብሎ ወጣ። 13 ከሎጥ ጋር ተለያዩ። 14 የሎጥ ጨካኞች የማረኩትን ሁሉ ውጊያውን ፈጽሞ ተመለሰ። 15ኛ ጋር ሲደርስ ስማ አብርሃም አለው፣ ቆይ እኔ እኮ ጋሻህ ነኝ ይለዋል። እሺ ግን እኮ ችግር አለ። ምንድን ነው ችግሩ? ልጅ እኮ የለኝም። እኔ እኮ የሚወርሰኝ እዚህ ጋር አጠገቤ ያለው ፊት ለፊቴ ውር ውር የሚለው ባሪያዬ የሆነው አልዓዛር ነው አለ። ነው አለው። አይወርስህም፣ አይወርስህም። ምንድን ነው ታዲያ? ከጉልበትህ የሚወጣ እሱ ይወርሳል። ክብር ለእግዚአብሔር ይሁን። ከጉልበታችን በሚወጣ እንድንወረስ በጉልበታችን ነው መሄድ ያለብን። ከጉልበታችን የሚወጣ፣ ከጉልበት የሚወጣ ነው የሚወርሰው። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ አንድ ጊዜ ያስተማረኝን ስለዚህ ነገር ሁለት ስብከት የሰማችሁበት ቀን ካለ እናንተ ምስክሮች ትሆናላችሁ ለእኔ። የተወሰኑ ጊዜያቶች አሉ። ሁለት ስብከት ሰባኪም ይሰብካል፣ መንፈስ ቅዱስም ይሰብከኛል። ሁለት በዛ በራሱ ሰውዬ ስብከት አድርጎ መንፈስ ቅዱስ ሌላ ንግግር እዚህ ጋር ይናገራል። ስለዚህ አንዲት እህት ይህን ስብከት ሰብካለች። መንፈስ ቅዱስ ደግሞ ወደ ውስጤ ለምን የነበርኩበት በጣም ከባድ፣ በጣም ጨካኝ፣ በጣም የወሳኝ ሰዓት ጊዜ ስለነበር እግዚአብሔር መንፈስ መቼም ለሚጠሩት ከእነርሱ ጋር ይሆናል። ለሚጠሩት እርሱ ቅርብ ነው። ጌታ ቅርብ ነው ይላል ጳውሎስ። እግዚአብሔር ቅርብ ነው። ለማን? ለሚጠሩት፣ ለማን? ለሚፈልጉት፣ ለማን? በጉልበታቸው ለሚሄዱ እግዚአብሔር ቅርብ ነው። እግዚአብሔር ጎልያድን ማነው ጌዴዎንን እንኳን ሲመክረው ስማ ግን እንዲህ አለው፣ ጌዴዎን አለ፣ ጉልበትህም አትይ፣ ማነስህም አትይ፣ ስንፍናህም አትይ፣ ድካምህም አትይ፣ መወረርህም አትይ፣ ምድያሞች መጨከናቸውም አትይ፣ በዚህ በጉልበትህ ብቻ ሂድልኝ አለ። ወገኖቼ ለመውረስ ላለመወረስ በጉልበታችን መሄድ ነው። ከጉልበታችን ያ የሚወጣው ተንበርክከን የምንጮኸው፣ ተንበርክከን እሪ የምንልበት፣ ወዴት ነህ ብለን የምንለው ነው የሚወርሰን። ስለዚህ ከመወረስ ለመዳን በጉልበታችን እንሄዳለን። አራተኛ፣ ለመውረስ ደግሞ በጉልበታችን እንሄዳለን። ለመውረስ ደግሞ ያልተወረሰውን ለመውረስ፣ ያልተያዘውን ለመያዝ፣ ያልተደረሰበትን ለመድረስ፣ ያላገኘውን ለማግኘት ደግሞ እንጸልያለን። ለዚህ ምስክራችን የሚሆን ካሌብ ነው። ኢያሱ ምዕራፍ 17 14 እስከ 18 እና ኢያሱ 14 9 እስከ 12። ኢያሱ ምዕራፍ 14 ላይ ያለው የካሌብ ነው። የካሌብ ምንድን ነው? ኢያሱና ካሌብ ያው ታሪኩ ሁሉ እንደምናውቀው እሱን መደጋገም የለብንም። ኢያሱና ካሌብ ይህንን ሲያደርጉ ሙሴ ለካሌብ የሰጠው ተራራ ነበር የሆነ ጊዜ። ይሄ ተራራ እስከዛ ጊዜ ድረስ አልተወረሰም፣ ለካሌብ አልሆነም፣ ግን ተሰጥቶታል። ስለዚህ ነገሮቻቸው ከጨረሱ በኋላ ካሌብ ይመጣና ስማ ኢያሱ ወይ እኔ እናንተ ምስክር ነው የሆንበት የኮሬብን ተራራ እግዚአብሔር በሙሴ አፍ እንደሰጠኝ ታውቃለህ። ስለዚህ እኔ መውሰድ እፈልጋለሁ። እዛ ሰፈር ከነዓናውያን አሉ፣ ኬጢያውያን አሉ፣ ፌርዛውያን አሉ፣ ሌሎችም አሉ፣ የወረሱት ያሉ ሰዎች አሉ። አየና ስማ፣ it's okay፣ ያኔ በ40 ዓመቴ ላይ የነበረው ጉልበቴ እነዚህን ለማባረር ዛሬም ጉልበት አለኝ አለ። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ የተሰጠኝን ተራራ ሊወርሱብኝ ተወርሰው ተቀምጠው ያሉ አባርራቸዋለሁ ማለት ነው። ስለዚህ እወርሳለሁ፣ ብቻ አንተ approve ግበር አድርግልኝ አለ። ስለዚህ ለመውረስ ደግሞ እንታገላለን፣ የተሰጠንን የራሳችን ለማድረግ ማለት ነው። ለምን የተሰጠንን hold አድርገው የሚቆዩ መናፍስቶች ብዙ ናቸው። በመትጋት፣ በመጸለይ፣ በጉልበት በመሄድ ግን የተሰጠንን የራሳችን እናደርገዋለን። ዮሴፍና የዮሴፍ ዘር ሁሉም መጥተው ደግሞ አንድ ጊዜ ወደ ኢያሱ እኛ ሰፈር ጠበበን አሉ። ሰፈር ጠበበን እና ስፍራ ያስፈልገናል። ለዚህ ሰፈር ጨምርልን፣ ይሄ ያስወረስከን መሬት በቂያችን አይደለም፣ ሌላ ተጨማሪ እንድንወርስ እንፈልጋለን ሲሉ፣ okay ሂዱ፣ ያ ተራራ እንደዚህ እንደዚህ ያለው ሂዱ፣ መንጥራችሁ ይላቸዋል። መንጥራችሁ ለራሳችሁ ሰፈር አድርጉ። ስለዚህ ተመንጥሮ ሰፈር የሚደረግ ስላለ አሁንም ለዚህ ጉባኤ በመመንጠር ስፍራ መውረስ ስለሚቻል በጉልበት በመሄድ መንጥሩ ይላል እግዚአብሔር። ጫካውን መንጥሩ፣ አውሬ የሚውልበትን፣ በላተኛው የሚውልበትን፣ ሁሉ የሚወሻሸቅበትን፣ እንቁራሪቱም፣ ምናምኑም፣ እባቡም፣ አውሬውም፣ ነብሩም የሚባሉ የሞሉበት የሚሆነው በጫካ ውስጥ ነው። ስለዚህ ኢያሱ ለዚህ ለዮሴፍ ዘር ምን ይለዋል? ያንን ጫካ መንጥረውና clean አድርገውና የራስህ አድርገው። ስለዚህ ተመንጥሮ የሚወረስ ሰፈር ስላለ በመጸለይ ይወረሳል። በጸሎት ይመነጠራል። የሰፈራችን እናደርገዋለን፣ ንጹህ እናደርገዋለን። አውሬዎቹ ይባረራሉ። ሰፈሩ ለሰው መቀመጫ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። እንዴት እንጸልይ? ላሳጥረው ነው፣ ሰዓት እየሄደ ስለሆነ። ተንበርክከን እንጸልያለን፣ እየሄድን እንጸልያለን፣ በፊታችን ተደፍተን እንጸልያለን፣ ቆመን እንጸልያለን። ይሄ ሁሉ በእግዚአብሔር ቃል ውስጥ አለ። ክፍሉን ብቻ ሰጣችሁና ቤታችሁ ሄዳችሁ እንድታነቡት። ሁለተኛ ሳሙኤል 7:18 ተቀምጠን መጸለይ እንደምንችል፣ ማርቆስ 11:25 ቆመን እንደምንጸልይ፣ ዳንኤል 6 እና 10፣ ሉቃስ 21:41 እና 42 ተንበርክከን፣ ማቴዎስ 26:39 በፊቱ ወደቀና ይላል። ጌታ ኢየሱስ ነው። በፊቱ ወደቀ እና ጸለየ። እጆቻችንን አንስተን እንጸልያለን። ይችኛዋ የመጨረሻ ነው። እንዴት እንጸልያለን? Sorry፣ መቼ እንጸልያለን? ይችን ብቻ ስሙኝ። መቼ እንጸልያለን? መቼ ነው የምንጸልየው ሲባል ማልዶ ይጸለያል፣ አምሽቶ ይጸለያል፣ በቀትር ይጸለያል፣ በሌሊት ይጸለያል። Any time ይጸለያል። የማይታለፍ የጸሎት ጊዜ አለ። እሱን ስሙ። የማይታለፍ፣ እሱ ካለፍነው ነገር የሚበላሽ፣ እሷ ሰዓት miss ካደረግናት ለጠላት መቆሚያ foothold የምንሰጥበት አለ። እሱ ሰዓት miss እንዳናደርግ። Miss ያደረጉት ሐዋርያቶች ላሳያችሁ። ጌታ ኢየሱስ ጌቴሴማኒ እየጸለየ ጭንቅ ሰዓት መጥቶ እያለ ለአንድ ሰዓት እንኳን ለምን አትተጉም ያላቸው የሚመጣ ያለ ጨካኝ ነገር እሱን አይነካውም እኮ፣ እሱ እኮ አምላክ ነው፣ ሰው ሆኖ።
ስለዚህ there is a time ማይታለፍ፣ የጠላትን አከርካሪ የሚሰበርበት ሰዓቱን ለይተን በማወቅ እንድንመታው ያስፈልጋል። እሱን ሰዓት miss ካደረግን we are ተመተናል። ስለዚህ ሳይመታን እንድንመታው፣ ሳያስጨንቀን እንድናስጨንቀው፣ እረፍት ሳይነሳን እረፍት እንድናሳጣው፣ ሰላም ሳይነሳን ሰላም እንድናሳጣው መግደል የኛ ስራ ነው። ስለዚህ ያቺ ሰዓት miss ማድረግ የለብንም። እሱ ደግሞ እንዴት እናውቀዋለን? ያ ሰዓት በምንድን ነው የምናውቀው? ወገኖቼ፣ ከእናንተ የበለጠ አውቄ ሳይሆን መንፈስ ቅዱስ በውስጣችን ይጮኻል። እሱን ሰዓት miss እንዳታደርጉት። ቦታው ባይመች፣ ሁኔታው ባይመች፣ ይሄ ክብር ለእግዚአብሔር ይሁን። እኔ ኦ ሃሌሉያ እንደዚህ ሆነ። ይባረክ እግዚአብሔር፣ እርሱ አምላክ ይባረክ። እንደዚህ ሆነ። ታክሲ ውስጥ ቁጭ ብዬ አንድ ቀን ሸክም ገባ ውስጤ። What አልኩኝ። መቼም አገር ቤት scarf miss አናደርግም፣ ሁልጊዜ scarf ነበረ። ታክሲ ውስጥ ቁጭ ብዬ በጌታ በኢየሱስ ስም አሁን በማላየው ሰፈር ይህንንና ያንን እያደረጋችሁ ያላችሁ አጋንንቶች በስሙ ስልጣን ቀጠቅጣችኋለሁ፣ ሰፈር መንደሩን አስለቅቃችኋለሁ። ሂዱ፣ ነገሬንና የጉዳይን ሁሉ ለቃችሁ ሂዱ፣ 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 ሂዱ። More than 1 hour in the taxi ጸለይኩ። ፍሬው መቼ አየሁት በሉ። It's time፣ ጊዜው ነበር። መንፈስ ቅዱስ ያንን ነገር ሲያመጣ የመንበርከኪያ ሰዓት የሌለኝ እየሰራሁኝ አይደል? It's not ምክንያት አይደለም። እሱ ሰዓት ጸልዩ። እሱ ሰዓት ካለፈ ተበልታችኋል። እሱ ሰዓት ካለፈ ተመታችኋል። እሱ ሰዓት ካሳለፍኩ ተመትቻለሁ። ስለዚህ እንዳንመታ የእግዚአብሔር መንፈስ ድምፅ በውስጣችን ልንሰማው አለብን። እሱ ደግሞ አይጠየቅም፣ አላደረክም አይባልም፣ መቼ ነገርከኝ አይባልም። ይናገራል፣ ለሚሰማ ይናገራል። ጸልይ ዘውዴ፣ ጸልይ፣ ጸልይ፣ something is getting wrong ይላል። እዚህ ጋር ሸክም ያስቀምጣል፣ ውስጥን ያስቃትታል። እሱ ሰዓት lose እንዳታደርጉት፣ እሱ ሰዓት lose እንዳላደርገው we have to take care። መቼ የእግዚአብሔር መንፈስ በኃይል የጸሎት መንፈስ ወደ ውስጣችን ሲያገባ እንዳናሳልፈው። እሱ የእግዚአብሔር ሰዓት ነው። ክብር ለስሙ ይሁን። እሱ ሰዓት ከጸለያችሁ በኋላ ያ ነገር expose ሊወጣ ይችላል፣ ሊመጣ ይችላል። በቃ በላኋችሁ ምናምን ሊል ይችላል። ኃይል የለውም፣ ጥርስም የለውም፣ ወድቋል። ክብር ለእግዚአብሔር ይሁን። እንደዚህ ሆኗል። የሆኑ ወገኖች አንድ ሰዓት የዚህ አይነቱ ሰዓት እንዲጸልዩ የእግዚአብሔር መንፈስ ሲነግራቸው አንድ ሰዓት ሙሉ ጸልየው ከጨረሱ በኋላ የነበሩበት እስር ቤት ምንድን ነው መርማሪ ምናምን የተባለው ሰውዬ መጥቶ ባለ በሌለ ጉልበቱ አንድ ወንድማቸውን በልበልበልበልበል ተነስ ሂድና ግባ እዛ ጋ አለው። የሄደበት ቦታ ልነግራችሁ አያስፈልጋችሁም፣ በጣም ከባድ ስለሆነ። ከዛ ወገን የነበሩ በጸሎቱ ቦታ የነበሩ ወገኖች አንዷ ሰቅሰቅ ብላ አለቀሰች። What happened? ጸልየን የለም አሉ። ያ መከራ የወረደበት ወንድም እሷን ጠርቶ እህቴ ሆይ አለ፣ ያቺ ሰዓት ባንጸልይ ነገሩ ሌላ ነበረ። ድንገት ጸልያችሁ ጸልያችሁ ነገሮች በክፋትና በተንኮል የተገለጡ ቢመስሉ እንደ ኃይላቸው አይደለም የመጡት፣ እንደተነሱት አይደለም የመጡት፣ እንደ ጭካኔያቸው አይደለም የመጡት። እግዚአብሔር ተቆጣጥሯቸው ነው። እንዳያልፈን ለካ ከዚህ ነው ያዳነን እግዚአብሔር እንድንል ነው እንጂ እግዚአብሔር መቶት ነው። ጥርስ አልባ ነው፣ ጉልበት አልባ ነው፣ ኃይል አልባ ነው፣ ተመቶ ነው። ስለዚህ ያ ሰዓት miss እንዳናደርገው እግዚአብሔር ስለማይጠየቅ ወደ ውስጣችን ጸልዩ ሳይለን ጸልይ ብዬሽ ነበረ ብሎ ስለማይዋሽ መንፈሳችንን ውስጣችንን እንድናደምጥ የተገባ ነው። እሱ ሰዓት ካሳለፍነው it's not good። ካላሳለፍነው እኛ ድል ነሺዎች ነን፣ እኛ አሸናፊዎች ነን፣ እኛ የእግዚአብሔር ተከታዮች ነን። እኛ ለጠላት እሳት እንሆንበታለን። ክብር ለእግዚአብሔር ይሁን። እንጸልያለን።